እዚህ ጋር ሆነሽ እየጠበቅሽኝ ነበር እንዴ?
ከሚና ጋር ስለምን እያወራችሁ ነበር?
ሚና ማን ናት?
አሁን ስታናግራት የነበረችው የመህመት እህት።
ያቺ ትንሿ ልጅ። ምን ነው ቀናሽ እንዴ አትቼ?
ኧረ በጭራሽ። ለምን እቀናለሁ? እንዲሁ ገርሞኝ ነው።
ምንም የሚያስገርም ነገር የለም። አይኔ ከአንቺ ሌላ ማንንም አያይም። እሺ።
እሺ በቃ እንገናኛለን። በቃ ልሂድ።
እንገናኛለን ወይዘሪት ሀቲጄ።
በል እንጂ ስጋውን ብላ። እኔ ራሴ እኮ ነኝ የሰራሁት። እስክትጠግብ በደንብ አድርገህ ብላው። አንተ እንደምትወዱ አድርጌ ነው የሰራሁት።
አመሰግናለሁ ማህሙት፣ ግን በቅቶኛል።
አስሊ ዝኩኒ ተወጀ የለ እስቲ ትንሽ ብይ።
አልፈልግም።
ጠርተሽኝ ዝምታው ምንድን ነው? አውሪ እንጂ እየሰማሁ ነው።
እንዴት ነው ቆይ የምታዋራኝ? ይቅርታ አድርግልኝ፣ ግን እንደዚህ ልታዘኝ አልችልም።
ምንድን ነው እሱ? ቀኑ ሙሉ እፈልጋለሁ እያልሽ ስታጨናነቂኝ አልነበር? ይኸው አገኘሽኝ። ለምን ዝም ትያለሽ?
ተረጋግቼ እንደማናገር ለራሴ ቃል ገብቼ ነበር፣ ግን አልቻልኩም። ልታረጋጋኝ አልቻልክም። ቆይ ግን እንዴት ነው የምታናግረኝ?
ሁሉም ሰው አንቺ ትክክል እንደሆንሽ ነው የሚያስበው።
አስሊ ነይ ቁጭ በይ።
ተመልከች እህቴ፣ አየሽው አይደል? እንደዚህ ሆኜ ሲያየኝ ደስ ይለዋል።
በጣም ተሳስተሻል። አንቺ ሁሉንም ነገር ታውቂያለሽ አይደል? የቤቱን ዕቃ በሙሉ ልትሰብሪ ነው ማለት ነው። ይህንን ባህሪሽን መተው አለብሽ።
አስሊ
ሁሌም ትሸሻለህ። ሁሌም ስህተት እስክሰራ ትጠብቅና ልትመክረኝ ትፈልጋለህ። ቆይ ሲጀምር እኔ ተናድጄ ምንም የማይሆን ነገር ተናግሬ አውቃለሁ?
ምን ተናገርኩ ማለት? እናቴን እኮ ነፍሰ ገዳይ ብለሻታል።
ለዛ ይቅርታ፣ በጣም ይቅርታ።
የእውነት ልክ እንደዚህ የጮሽ ነው ይቅርታ የምትጠይቂ? ተሳስተሻል።
ይሄኔ በደወልኩልህ ሰዓት ስልክን ብታነሳና ስጠይቅ ባትዋሽ ኖሮ ከልቤ ይቅርታ ጠይቅህ ነበር።
አስሊ ውዴ፣ እስቲ እባክሽ ተረጋጊ፣ አረፍ በይ።
ቤስቴ ተያቸው፣ ስሜታቸውን በግልጽ ይነጋገሩ።
ምን ማለት ነው? የማየውን ነገር እየተነጋገሩ እኮ ነው።
ተያቸው፣ ምንም ነገር በሆዳቸው መያዝ የለባቸውም። መልሶ ይስማማሉ።
ቆይ ከኔ ምንድን ነው የምትፈልገው?
እኔን ይቅርታ ማለት ምንም የሚቀይረው ነገር አይኖርም። ትመጪና ስለተናገርሽው ነገር ሁሉ እናቴን ይቅርታ ትጠይቂያታለሽ። እሷም ብዙም አታስጨንቅሽም። ያን የሁሉም ችግር ይፈታል።
መህመት፣
እመቤት፣ አንቺ ተጨነቅሽ እንጂ እኛው ራሳችንን እንሰራው ነበር።
እህቴ ቆይ ለምን ዝም አትይም? ምን ጣልቃ ያስገባሻል? ባለሙያዎች ምንድን ነው የሚሉት? እህቴ የተናደደን ሰው ዝም ነው የሚባለው። ስለዚህ ተያት ትስራ። ምግብ ማብሰል እኮ ጥሩ ንዴት ማብረጃ ነው። አቶ ዚያ፣
እነዚህ ካሮቶች አልታጠቡም አይደል? ደግመሽ ጠቢያቸው።
ለምን በደንብ አላጠብሽውም?
ምን አደረግኩ?
ወሬ ብቻ።
ፍሪጅ ውስጥ የቀረ ዶሮ አለ እንዴ? አምጪው እስቲ።
ትንሽ ሳይኖር አይቀርም።
አንቺ ጀምረሽዋል። እንግዲህ የሚቀጥለው ፓርቲ የሚሆነው እኔ ጀልባ ላይ ነው።
ቅዳሜ ነው የሚሆነው።
አዎ፣ በጉጉት ነው የምጠብቅሽ።
እመጣለሁ።
እጠብቅሻለሁ። መልካም ምሽት።
ስለ ደወልሽ ምን አገኘሽ? ለረጅም ጊዜ አልተገናኘንም ነበር። አንድ ቀን ከኛ ጋር ነሽ፣ ሌላ ቀን የለሽም።
እንግዲህ ነገሩ ሲገባህ ይገባሃል።
ኧረ እባክህ ከእጄ እንደማትወጪ ላረጋግጥልሽ እወዳለሁ።
ኋላ እጅህን እንዳይቆርጥህ ወንድሜ።
አያሳስብህ።
ጥሩ።
እንደዚህ አይነት ነገር ይከሰታል። አስሊ ምራቴ፣ ያን ያህል አትጨነቂ። ነገሮች ከዚህ በላይ መሄድ የለባቸው። የወይዘሮ ሰህርን እጅ መሳም አለብሽ። ከዛ ሁሉም ነገር ሰላም ይሆናል።
በጣም ጥሩ ማህሙድ። በይ በቃ እንሂድ።
ለሁሉም ነገር በጣም አመሰግናለሁ። ደግሞም በጣም ይቅርታ።
ተይው እባክሽ ምራቴ፣ ምንም ሀሳብ አይግባሽ። ምንም ችግር የለም። ኬሲክ።
አቤት ወንድሜ።
ምራቴንና ማለቴ ምራቴ አስሊንና ወይዘሮ ቤስቴን ቤት ውሰዳቸው።
እሺ ወንድሜ።
አያስፈልግም፣ እኛ ራሳችን እንሄዳለን።
ተይ እንጂ ሁሉንም ነገር እምቢ አትበይ ውቢት፣ በጣም መሽቷል። በይ በይ ሂጂ ግቢና ተኚ።
ደህና ደሩ።
ደህና ደሩ።
መመት ከአስሊ ጋር ነበርክ አይደል? ተነጋግራችሁ ፈታችሁት?
እንግዲህ በቃ ከዚህ በላይ መነጋገር አንችልም። ጭራሽ ተጣልተን ነው የተለያየ ነው።
መመት፣ እውነተኛ ፍቅር በቀላሉ የሚገኝ ነገር አይደለም። መቻቻል አለባችሁ።
አባዬ፣ ማለት ያለብኝን ሁሉ ነገር ብያታለሁ። ከዚህ በኋላ ውሳኔው የራሷ ነው። ደህና እደር አባዬ።
ደህና እደር ልጄ።
እንሂድ እንዴ?
አዎ፣ ይሄን ጠጥተን እንሂድ።
በይኔ።
በሉ በቃ ቻው። ኡፍ።
ወይዘሮ አላኑር፣
ወይዘሮ አላኑር መናገር የምትፈልጊ ነገር አለ?
ስለዚህ ነገር
እባክሽ እባክሽ ስለ ጉዳዩ ታብራሪልን።
እሺ፣ ይቅርታ ወዳጆቼ፣ እባካችሁ ይቅርታ በቃ።
ወይዘሮ አላኑር እባክሽ አንድ ነገር በይኝ።
ወይዘሮ አላኑር ማለት የምትፈልጊው ነገር የለም?
ስለዚህ ነገር ለማብራራት
ወይዘሮ አላኑር እባክሽን አንድ ጊዜ መልስ ስጭን።
የሆነ ምላሽ
ደህና ደር ወዳጆቼ። ንዳው።
ወይዘሮ አላኑር አንድ ነገር በይን።
ወይዘሮ አላኑር
ወይዘሮ አላኑር አይ።
እሺ እንግዲህ ሰዎች አሪፍ ነበር አይደል?
ያገኘኸው ነገር የለም?
እንኳን ደህና መጣሽ።
ሰህር።
እንዴት አደራችሁ?
ደህና አደርሽ።
እንዴት አደርሽ?
እኔ ከፍተዋለሁ። እኔ ከፍተዋለሁ።
ወይዘሮ ሰህር።
ወይኔ ጉዴ! ወይዘሮ አስሊ።
አስሊ፣
እኔ በጣም አዝኛለሁ። የማየውን ነገር ስለተናገርኩሽ ይቅርታ ለማለት ፈልጋለሁ።
በሉ ተሰብሰቡ፣ ቁርስ ደርሷል።
መድኃኒትሽ ይኸው ወይዘሮ አላኑር።
ኬቲ፣ ዛሬ ምንም አይነት ድምፅ መስማት አልፈልግም እባክሽ።
እሺ ወይዘሮ አላኑር።
እማዬ ንገሪኝ እስኪ ይሄ ምንድን ነው?
ምኑ ነው? ምን?
እማዬ መነጽርሽን አውልቂና ላሳይሽ፣ ያኔ በደንብ ይታይሻል።
ኦፍ ውይ እንዴት ነው የማምረው! እባክሽ አሁንም ውበቴ እንዳለ ነው አይደል? እና ምን ይሁን ነው የምትይው?
ቆይ ግን እማዬ ፍቅር ላንቺ ተራ ነገር ነው አይደል? ትላንትና አቶ ዚያ ያሳዝናል ስትይ ነበር። አሁን ደግሞ ወደ ወንድም ቦልካ ዞርሽ።
የኔ ወድ፣ እኔ ለማንም አዝኜ አላውቅም። ገባሽ? ደግሞ ማንንም የምከተል ሰውም አይደለሁም። አሁን እኔን ተይኝና የዛ ከባብ ሻጭ ነገር እንዴት እየሄደ ነው?
ኡፍ እማዬ ደግሞ በቃ አንቺ ስለ ሁሉም ነገር መጥፎ ነገር መናገር አይሰለችሽም። የራስሽ ስራ ግን ምንም አይታይሽም።
ውይ እስቲ ራስሽን ተመልከቺ እባክሽ። ከፈለግሽ አንቺም ከሰር ጋር አብረሽ መኖር ትችያለሽ።
ውይ እማዬ በቃ የፈለግሽውን ማድረግ ትችያለሽ። ለነገሩ እኔም እዚህ ቁጭ ብዬ ከአንቺ ጋር ማውራቴ ነው ጥፋቴ።
ቤስቴ አስሊ ተነስታለች እንዴ? እስቲ ሶስታችን አንድ ላይ ቆንጆ ቁርስ እንብላ።
አዝናለሁ እማዬ፣ አስሊ መህመት ጋር ሄዳለች።
አሁንም መህመት ጋር ሄደች። ውይ አሁንስ በቃ አስር ይሄ ባሌ ባሌ የምትሉት ነገር በጣም ሰልችቶኛል። እጭ ይበቃል። ኡፍ።
እንግዲህ ሁላችንም አንድ ላይ ተሰብስበን ለዚህ ሰዓት በሰላም በመድረሳችን አምላክ ይመስገን። አንዳንዴ ሰዎች ግራ በመገባት የማይሆን ስህተት ይሰራሉ። ግን ዋናው ነገር ስህተቱን በጭራሽ አለመድገም ብቻ ነው። ደግነቱ እዚህ ያለነው ሁላችንም የቤተሰቡ አባላት ይህንን ጠንቅቀን እናውቃለን። በእርግጥ ሰሞኑን ሁኔታው ለእኛ ጥሩ አልነበረም። በዚህም ምክንያት የየራሳችን ጉዳቶች አሉብን። ግን ደግሞ ቤተሰብ ነን። ሁላችንም ብንወድቅ ተባብረን እንነሳለን። እነ ኔብዛትም ቢሆን የኛ ቤተሰብ አባል ናቸው። እነሱም ከኛ ጋር መኖራቸውን ይቀጥላሉ ማለት ነው። ከአሁን በኋላ እንግዲህ በሁሉም የመመገቢያ ሰዓት አብረን እንመገባለን። ሁላችሁም ይህንን እንድትከተሉ እፈልጋለሁ።
አሁን ሁሉንም ነገር እንደ አዲስ እንጀምራለን አይደል? እንዴ አስሊ ውዴ?
አስሊ ልጄ እንኳን ወደ ቤትሽ በደህና መጣሽ። በሉ መብላት እንጀምር።
አመሰግናለሁ።
ለአንተ ስል እንዳደረግኩት ታውቃለህ አይደል መህመት?
ሁሉንም አውቃለሁ የኔ ፍቅር፣ በጣም አመሰግናለሁ።
ከመጀመሪያውም ጀምሮ ሁሉንም ነገር የማድርገው ለአንተ ስል ነው። እዚህ ቤት የመጣሁትም ከእናት ጋር ለመስማማት የፈለግኩትም ከቀድሞ እጮኛ ጋር አብሬ አንድ ማዕድ የምቀርበውም ለአንተ ስል ነው።
አውቃለሁ አስሊ፣ ታውቂያለሽ፣ በየቀኑ ለአንቺ ያለኝ ፍቅር እየጨመረ ነው።
እኔም እንደዛ። ትናንት የነበረውና የዛሬውን ደግሞ አስበው። ምን እየሆንን ነው ግን? ገላዬን ልታጠብ፣ መኝታ ቤት እጠብቅሃለሁ።
እሺ።
ቦርሳዬ ግን ታች ነው፣ ስልኬም እዛ ውስጥ ነው ያለው። ልታመጣልኝ ትችላለህ?
እሺ፣ ገላዬን ልታጠብና አመጣዋለሁ።
በቃ አሁን አምጣው እባክህ።
እሺ፣
እጠብቅሃለሁ።
በቃ ይሄ መጨረሻው ነው። በጣም አመሰግናለሁ።
ምንም ችግር የለው። እንደዚህ በብዛት ማዘዝ ስትፈልጊ ንገሪኝ እሺ። መሸከም አይጠበቅብሽም።
እሺ፣ አመሰግናለሁ።
መህመት መጣህ እንዴ? የኔ ፍቅር።
አገኘሁት።
ልጄ ምን እየፈለክ ነው?
እማዬ፣ አሁን ልታናግሪኝ ፈቃደኛ ሆንሽ? አስሊ እዚህ ቦርሳዋን ረስታ ነው።
ታዲያ ለምን ራሷ መታ አትፈልገውም ነበር? ጉድ እኮ ነው።
ግን አልናፈኩሽም እንዴ?
በጣም።
አቤት። ማምጣት አይጠበቅብህም ነበር። በሆነ ሰው መላክ ትችል ነበር።
ራሴ ማምጣት ፈልጌ ነው።
አመሰግናለሁ። ቢጠፋ ኖሮ በጣም አዝን ነበር።
እኔም አንቺን ባጣ ይከፋኝ ነበር።
ማህሙድ፣
ባለፈው አንድ ነገር ጠይቄሽ ነበር። አንተ ማነህ ብለሽ እስከ ጠዋት ድረስ ያልሽኝን ነገር ሳሰላስል ነበር። ለአንቺ ስል ምንም ነገር የማደርግ አፍቃሪሽ ነኝ። ያኔ መጀመሪያ ሳይሽ የነበረው ስሜት ወደፊትም አይቀየርም።
ማህሙድ፣ እኔ የምሬን ነው ማለት።
ወይ ይቅርታ፣ አላየሁሽም።
ሰውዬ ስልክ እያዩ መሄድ ጥሩ ነው እንዴ? ቆመን እያወራን አይደል እንዴ? በቃ አሁን ከፊታችን ዞር በል።
ማህሙድ፣ ምን እያደረክ ነው?
ስልኩን እያየ ይሄዳል እንዴ ታዲያ?
አንተ ሁሌም እንደዚህ ነህ። አንዳንዴ በአንተ ጉዳይ መወሰን ያቅተኛል። በቃ ቻው።
ቆይ አንዴ ቤስቴ።
ስልኬን ልትሰጪኝ ትችያለሽ የኔ ውድ? አስፈላጊ ስልክ ነው። እባክሽ እስከዛ እግሬን እሽኝ። ሁለተኛ እንዳትደውይ ብለኸኛል ነበር። እሺ አሁን ለምንድን ነው የደወልከው?
ምን ነው እየተከታተሉሽ ነው እንዴ? አላኑር፣
እየተከታተሉሽ ነው ምን ማለት ነው? አልገባኝም ዚያ። እንዴት እንደዚህ ብለህ ትጠይቀኛለህ? አይደለም፣ ማን ያለው?
ክብርሽን የሚመጥን ነገር ነው። ለዛውም ከተራና ከማይረባ ሰው ጋር መታየት።
ባይሆን እናንተ እዛ ቤት ውስጥ ታፍናችኋል። ወጣ ወጣ ማለት ልመዱ። ለውጥ ነው፣ ጥሩ ነው። ግን አደራ እኔ ወዳለሁበት ቦታ እንዳትመጣ እሺ?
አላኑር፣ እየቀለድኩኝ አይደለም።
እኔም እየቀለድኩ አይደለም። ዛሬም በድጋሜ እዛው ቤት ነው የሚሄደው። ከፈለክ መምጣት ትችላለህ። መቼም ከዛ መቃብር ይሻልሃል።
አላኑር፣
በል ቻው፣ እንገናኛለን። በርክዬ እንዴት ነህ? ፎቶውን ወድጄዋለሁ። ሌላም ደግመህ ታነሳኛለህ እሺ? ከዚህ በጣም የተሻለ ፎቶ።
እህቴ አስጠርተሽኝ ነበር።
አንድ ነገር እንድታደርግልኝ እፈልጋለሁ።
ንገሪኝ፣ ምንም ነገር አደርጋለሁ።
ፀጉርሽ በጣም አምሮበታል።
ኧረ
ይሄ ቀለም አንቺ ላይ በጣም ያምርብሻል ማለት ነው።
አመሰግናለሁ።
ቦድሩም
ውዴ እየተዝናና
አስበው እስኪ። አሪፍ ሀሳብ።
መጣህ እንዴ?
አንዴ መነጋገር እንችላለን?
አይሰማም። ምን እያልከኝ ነው?
እኔም የምትዩ ነገር አይሰማኝም። ጸጥ ያለ ቦታ ሄደን መነጋገር እንችላለን?
መምጣትህ በጣም ጥሩ ነው። የሚጠጣ ነገር ያዝ እንጂ ጠባቂ እኮ ነው የምትመስለው።
አላኖር እባክሽ አንዴ እንነጋገር።
እሺ መጣ።
ይሄ ሰውዬ አማችሽ አይደለም እንዴ? እዚህ ምን ይሰራል?
እኔ ምን አውቃለሁ? እኔ ምንም አልገባኝም። የሚለው ነገር ምንም አይሰማኝም። ቆይ ምን እንደፈለገ ጠይቄው ልምጣ።
ምን ተፈጠረ? ሰውየው ምን ሆኖ ነው?
እኔ አላውቅም። የሆነ ደባሪ ነው።
አስሊ ወደ ታች ነይ እንጂ ለምንድን ነው ብቻሽን የተቀመጥሽው? ምን ተፈጠረ?
መህመት፣ ወደ ቤታችን እንድንመለስ እፈልጋለሁ።
እዚህ ቁጭ ብለሽ ሙሉ ቀን ስታስብ የነበረው ይሄን ነው?
በእርግጥ አዎ፣ ቤተሰብ ማለት ትልቅ ነገር ነው፣ ግን ደግሞ ከአማት ጋር መኖር ይከብዳል። በቃ እንዴት ልበልህ፣ በራሴ ቤት እንደፈለግኩ መኖር እፈልጋለሁ። በነጻነት ሙዚቃ ማዳመጥ እፈልጋለሁ። ገባ? ከሻወር ስወጣ ወይም ቁርስ ለመብላት ታች ስወርድ በቤት ልብስ ምንም ሳልሳቀቅ መዋል እፈልጋለሁ። ለዛ ነው።
እባክሽ ትንሽ ጊዜ ብቻ ስጪኝ፣ እንሄዳለን። እሺ?
ቃል ትገባለህ?
ቃል እገባለሁ።
ይሄ ምንድን ነው?
እኔ እንጃ ምንድን ነው።
ክፈተው፣ ክፈተው። እነዚህን ትንንሾቹን አየሃቸው? እነሱን የቤት መግቢያ በር ላይ አድርጋቸው እና እነዛ ትልልቆቹ ደግሞ መጋዘን ይሄዳሉ። መሊ ቶሎ ሂድና የመጋዘኑን በር ክፈተው።
እሺ አለቃ።
ከዛ ሁሉንም ውስጥ እናስገባው።
አንቺ ልጅ በዚህ በማታ ምንድን ነው ያመጡብን? ቆይ
ውይ የእውነት በአሁኑ ምንም ነገር አላውቅም እህቴ። ገብቼ ላሳውቃቸው እንዴ?
ወይኔ ምን ነካሽ? የምን ወሬኛ መሆን ነው? ዞሮ ዞሮ እውነታውን ማወቃችን አይቀርም። በይ አሁን ነይ እንግባ። ነይ ፋቶሽ፣ ነይ እንግባ።
ምንም ልረዳህ አልቻልኩም። ትናንት መታ አጠገቤ እንዳትደርሺ ስትለኝ አልነበር እንዴ? ጋዜጠኞቹን ስታይ ለምን ተጨነክ?
ሆን ብለሽ ነው ይህንን የምታደርጊው። ይቅርብሽ።
ምኑን?
እኔን ለማሳበር ብለሽ እንደሆነ አውቃለሁ። አላኖር፣ ሆን ብለሽ ነው እንደ 20 ዓመት ጎረምሳ የሚያደርግሽ።
ምን ለማለት ፈልገህ ነው?
ሲጀመር ማንም ከማያውቀው ሰው ጋር አብረሽ መታየቱ ምናምን ምን አመጣው?
አንተ ምን ቸገረህ? እዚያ ምንህ ተነካ? ምን ያገባሃል?
እያየው ዝም አልልም።
ትችለዋለህ። እኔም ችየዋለሁ። ስለዚህ ይሄንን አንተም ልመደው። ምንም አትሆንም። እሺ።
ምን ሆንሽ?
ጉድ!
እህቴ ምን ተፈጠረ?
እህቴ እህቴ፣ ይሄ
አንቺ ልጅ ምን ተፈጠረ? ምን አይተሽ ነው?
ወይኔ እህቴ፣ ይህንን ነገር ማንም እንዳያየው፣ ማንም እንዳያየው።
ፋቶሽ፣ ቆይ ምን እያደረጋችሁ ነው? ምንድን ነው ማንም እንዳያየው የምትባባሉት? እስኪ ስልኩን ስጭኝና ልየው። ፋቶሽ
እባክህ ቀስ በል፣ ረጋ በል እሺ።
ይሄ ደግሞ ምንድን ነው አባዬ?
እውነቴን ነው። አንቺም አትጠይቅኝ፣ እኔም አልነግርሽም። ሀቲጄ አክስትሽ ናት ያዘዘችው። ይሄን እዩልኝ ብቻ። አጎቴ በፈጠረ አምላክ እስቲ ያንን ነገር እየው። ሁሉንም ነገር ዝም ብለህ እኮ ነው የደራረብከው። አውርደህ በስርዓት አስቀምጠው።
እሺ፣ አሳስበህ አስተካክለዋለሁ።
ሂድ ሂድ፣ እንደሚሆን አድርገው ሂድ።
እሺ።
ፋቶሽ፣ ይኸውልሽ ይህንን ደግሜ አልጠይቅሽም። ስልኩን ስጭኝ። ሁለታችሁ ማለት ነው። ስለዚህ ነገር ማንም ሰው በጭራሽ እንዳይሰማ። አፌን ከፍታለሁ ብትሉ ግን ወዲያውኑ ነው ማባረራችሁ። ተግባባን አደለ?
አባት ያለ ግን አንተ ማየት ፈልጌ ነው።
እንኳንም መጣሽ።
ምንድን ነው የደበቅከው ነገር?
አይ ምንም ነገር አልደበቅኩም። ግን ለምን ወደዚህ መጣሽ?
ይሄ ምንድን ነው? ምንድን ነው?
የኔ ፍቅር ከወጥ ቤት በጣም ደስ የሚል ምግብ ይሸተኛል።
እርቦሻል እንዴ?
በጣም ነው የራበኝ።
እሺ በቃ እንበላለን።
ይሄ ሁሉ ዕቃ ምንድን ነው?
ከመጋዘን እንዲመጣ ያዘዝሽው ዕቃ ነው ወይዘሮ አስሊ። ከዚህ በኋላ እዚህ ነው የምትኖረው። ለዛ ነው ሁሉም ነገር ወደዚህ እንዲመጣ የታዘዘ።
ምን ማለት ነው?
ማን ያዘዘ?
ወይዘሮ ሰህር ናት።
ስለዚህ ነገር የምታውቀው ነገር አለ መህመት?
የኔ ውድ አንቺን ሳልጠይቅ እንደዚህ አይነት ነገር የማደርግ ይመስልሻል? ቆይ ምን ማለትሽ ነው እማ?
ከዚህ በኋላ የትም ስለማትሄዱ ቤቱ ያለ ምንም ዕቃ እንዲቆይ ስላልፈለግኩ ነው።
እንዴት እኛን ሳታማክሪ እንደዚህ አይነት ነገር ታደርጊያለሽ?
እንደዚህ ይሻላል ብዬ ስላሰብኩ ነው።
አሁንስ ይበቃል። በጣም በዛ።
እማ ቆይ ግን ምን እያደረግሽ ነው? እንደዚህ አይነት ነገር እንድታደርጊ እኮ እኛ አልጠየቅንሽ። ምን ማድረግሽ ነው እማዬ? እውነት ግን እንደዚህ ስላደረግሽ እዚህ ቤት ውስጥ እድሜ ልካቸውን ይኖራሉ ብለሽ ነው ያሰብሽው?
እኔ እኮ አስቤላችሁ ነው ልጄ። በዛ ላይ እዚህ አይደላችሁ እንዴ? ቆይ ግን እንዴት ነው እየተናገርክ ያለኸው መህመት?
እማ ከዚህ በኋላ ለእኛ አታስቢልን በቃ።
ይሄን ማድረግ ጥፋት ነው እንዴ? ለልጄና ለሚስቱ እንደዚህ ማሰቤ ያን ያህል ጥፋት ነው?
አይ አይ፣ ከዚህ በላይ መናገር ምችል አይመስለኝም።
የኔ ፍቅር እባክሽን ቆይ።
መህመት በእናትህ እንደወጣ ፍቀድልኝ። አሁን ትንሽ ለብቻዬ መሆን ፈልጋለሁ። አለበለዚያ እዚህ ቤት ውስጥ ጥሩ ያልሆነ ነገር ይፈጠራል።
ምንድን ነው እያልኩ ነው ያለሁት እኮ ባሪሽ።
ተይ እንጂ ተገናኝተን አናውቅም እኮ አሁን። ስለዚህ ነው እንዴ ማውራት ያለብን ሀቲጄ?
የምጠይቅን በትክክል መልስ። የማን ነው አልኩ? ለምንድን ነው ያዝከው?
ማለት ይሄማ
አስሊ ምን ነው? ወዴት ነሽ?
ይሄማ ወይዘሮ አስሊ ምንድን ነው የተፈጠረው? ወዴት እየሄደች ነው? ልከተላት። ቆይ አንዴ።
አንተ ምን አገባህ? ለምንድን ነው የምትከተላት?
የኔ ፍቅር በደንብ እንድንገናኝ ስራዬን መስራት ያለብኝ አይመስልሽም? በኋላ እንገናኛለን፣ ቃል እገባለሁ። አስሊ
እማዬ ዝም ማለትሽ ትክክል አይደለም።
ማለት ያለብኝም ብያለሁ። እኔ ምንም ነገር ባደርግ ወደ ሌላ ነገር ስለምትቀይረው ምንም አልናገርም።
ይሄ ምንም ወደ ግል ጉዳይ የሚቀየር ነገር አይደለም እማ። ይሄ በሕይወታችን ጣልቃ መግባት ነው። ቆይ ለምን በሕይወታችን ውስጥ ጣልቃ እንደምትገቢ አላውቅም። ለምን?
እኔ ቤተሰቡን መሰብሰቤ ነበረ። ብዙ ለመሰብሰብ በሞከርኩኝ ቁጥር ደግሞ የበለጠ ታፈርሱታላችሁ።
እማ አንቺ ነሽ እንደውም ቤተሰቡን ለመሰብሰብ እያልሽ ይበልጥ እየበተንሻለሽ። ይሄን አስተውይ።
መህመት ምን ነው ልጄ? ምን ተፈጥሮ ነው? አስሊ ሮጣ ስትወጣ አየኋት እኮ።
ስትወጣ ማለት ምን ማለት ነው? የት ነው የሄደችው?
እኔ እንዴት አውቃለሁ? ሮጣ ስትወጣ ነው ያየኋት።
በጣም እኛን አንድ ለማድረግ እየሞከርሽ ነው አይደል? ሀቲጄ አስሊን አይተሻታል?
አሁን ወጥታ ሄደች።
የነገረችሽ ነገር አለ?
የለም።
አስሊ።
መህመት ችግር አለ እንዴ?
የለም ሀቲጄ የለም።
እህቴ ደህና አይደለሽም? ወዴት ነው የምንሄደው?
ከፈለግሽ ወደ ሆስፒታል ልወስድሽ እችላለሁ። ምን ተፈጥሮ ነው?
ቆይ ግን ምንድን ነው እሱ?
አንድ እብድ ከፊታችን ቆሞ ነው። ምንድን ነው ወንድሜ?
ባሪሽ፣ ቆይ እዚህ ምን እየሰራ ነው?
ከቤት እየሮጥሽ ስትወጪ አይቼሽ ተከትዬሽ ነው የመጣሁት።
መህመት እንደተከተልከኝ ያውቃል?
አያውቅም። ነይ ከታክሲ ውረጅ። መጀመሪያ ተረጋጊና ከዛ አቶ መህመት ጋር እንደውላለን። ነይ አስሊ፣ እባክሽ ውረጅ።
አስሊ ከቤት ስትወጣ ለምንድን ነው ለእኔ ያልተነገረኝ?
እኔ መጋዘን ነበርኩ አቶ መህመት፣ ለሰዎቹ ነው ያሳየኋቸው።
እዚህ ማንም ሰው አልነበረ?
ባሪሽ እዚህ ነበረ፣ ግን
አሁን የት ነው ያለው? አልገባኝም። ቆይ ያንተ ስራ ምንድን ነው? ባሪሽ ጋር ደውል።
እሺ አለቃ።
አስሊ አሁን ደህና ነሽ፣ ምንም ችግር የለም። እሺ አሁን ለመረጋጋት ሞክሪ። ቀስ እያልሽ አየር ሳቢ። አሁን ደግሞ ቀስ ብለሽ ተንፍሽ። በጣም አሪፍ።
አለቃ ስልኩ እየጠራ ነው፣ ግን አያነሳም።
አሁን እንዴት ነሽ?
ደህና ነኝ።
ምንም መፍራት የለብሽ። የልብ ምትሽን ልለካ። ጥሩ ተስተካክሏል። አሁን በደንብ ተስተካክሏል። ምን ተፈጥሮ ነው? አስሊ? በአቶ መህመት ምክንያት ነው?
አይ መህመት አይደለም። አሁን ወደ ቤት ልትወስደኝ ትችላለህ?
እህቴ ውይ ልለምንሽ እስቲ ለምንድን ነው እንደዚህ የምትሆኝው? እስቲ አንድ ቦታ ቁሚና ንገሪኝ እሺ። መህመት እሳት ጎርሶ እየተቆጣ በጣም ተናዶ ነው የወጣው። ግን ደግሞ አንቺ እናቱ ነሽ፣ ይቅር ይልሻል።
እባክህ የኔ ችግር መህመት አይደለም፣ ሌላ ነገር ነው።
ምን ተፈጠረ? ለምንድን ነው ያዘንሽው?
ይሄው እንካ፣ አይተህ ለምን እንደተናደድኩ ይገባሃል።
ጉድ!
አማች በዚህ እድሜው ምን እንደሚሰራ ብቻ ተመልከትልኝ።
እህቴ፣ ይሄ ግን የመቼ ነው? የቅርብ ፎቶ ነው ማለቴ ልልሽ የፈለግኩት ምን አይነት ነገር ነው?
ውርደት ነው አይደለ? በለው በለው፣ ችግር የለውም ውርደት ነው በለኝ። እንደምታየው እንግዲህ ያላኑር ስራ ነው፣ ግን ደግሞ እዚያም በጣም ያሳፍራል። አሁንም እዛች ሴትዮ ጋር ይሄዳል።
እንዴ ሁሉ የምን ዕቃ ነው? እማዬ ንገሪኝ እንጂ ማን ሊወጣ ነው?
አይ የኔ ውድ፣ ይሄ ሁሉ ዕቃ ከወንድምሽ ከመህመት ቤት የወጣ ነው።
ማለት ምን ማለት ነው? ተመልሰው ሊገቡ ነው እንዴ? ይሄ ለእነሱ መጥፎ ዜና ነው፣ ለእኔ ግን በጣም ጥሩ ነው። ለማንኛውም የሆነ ቁም ነገር የያዛችሁ ይመስለኛል። ስለዚህ ልሂድላችሁ።
እባክህ አደራን ልጆቹ ስለዚህ ነገር በጭራሽ እንዳያውቁ።
እሺ እህቴ፣ በእኔ በኩል የተቻለኝን እሞክራለሁ፣ ግን ማህበራዊ ድረገጾች ላይ ለማንኛውም እሺ በቃ የምችለውን ሁሉ እሞክራለሁ። እህቴ እንዲህ ገሃድ መውጣት የለበትም፣ በጣም ያሳፍራል።